አባቶቻችንና እናቶቻችን ኢትዮጵያ ልትወረር ስትል መስዋዕት በመሆናቸውና አሻፈረኝ ብለው በዱር በገደሉ ስለተዋደቁ ነው። ዛሬ እነዚህ አባቶችና እናቶች ይሄ እየተደረገ ያለውን የሚሰጣቸውን ክብር ቢያዩ ምን ያህል ደስ እንደሚላቸው እኔ በውስጤ ይገባኛል።
ድሮ ወላጆቻችን በአርበኝነት ሲሄዱ ጎጥ አለዩም። ዳር እስከ ድንበር በአራቱም ማዕዘን ያሉት ሃይማኖት፣ ዘር ምናምን አይመርጥም።
እድሉን አገኘን ብለን social media ው ላይ እንደ ልባችን መናገር አይደለም፣ ኃላፊነት ሊሰማው ይገባል ወጣቱ። በዚህ መንፈስ ምንሰራ ከሆነ፣ ለአንድነት የምንቆም ከሆነ ይሄንን ድል ማስቀጠል እንችላለን።
ሀገሩን በአግባቡ ማወቅ፣ ስለ ሀገሩ ቀናኢ መሆን፣ ለሀገር ሲባል ቂምን መተው፣ ለሀገር ሲባል ሁሉን ነገር ትቶ መደማመጥ፣ መከባበር።
አባቶቻችን የሰጡንን ነጻ ሀገር በአግባቡና በስነ ስርዓቱ ይዞ ጠብቆ ባለበት የስራ ዘርፍ ወይም ደግሞ የሙያ ዘርፍ ብቁ ሆኖ አርበኝነቱን በዛ መግለጽ ይችላል ብዬ አምናለሁ።